ኢትዮጵያ አብይ የምጣኔ ሀብት ወይም የማክሮ ኢኮኖሚውን ለማሻሻል ጠንካራ ጥብቅ የገንዘብ ፖሊሲ ቁጥጥር በብሔራዊ ባንኩ አማካኝነት ወደ ስራ አስገብታለች። ከባለፈው ሰኞ ጀምሮ ብሪቱ የመግዛት አቅሟ በገበያው እንዲወሰን ከታሰረችበትም ተፈታለች። ይህ በሆነ ማግስት በመደበኛው የባንክ የውጭ ምንዛሬ ተመን 1 ዶላር በ80 ብር ተወስኗል። ይህ በእርግጥ በ3ቱ ቀናት ከፍና ዝቅ ሲል ታይቷል። ለመሆኑ ኢትዮጵያ እስከ ዛሬ ድረስ የብር የመግዛት አቅምን በገበያው እንዳይወሰን ይዛ የቆየችው ለምንድን ነው? ዛሬስ የብር የመግዛት አቅም በገበያው እንዲመራ የተወሰነውስ ለምንድን ነው? ይህ ምን እድል አለው? በአብይ የምጣኔ ሀብት ማስተካከያ መሳሪያ አንደኛው ይህ ጥብቅ ውሳኔን ተከትሎ በገበያውና በኢኮኖሚው ያለው ስጋት ለምን ተፈጠረ? አድማጮች፣ ከዚህ ቀደም የፕሮፌሰር አለማየሁ ገዳን ሀሳብ በዚህ ጉዳይ ነግረናችሁ ነበር። ዛሬ ደግሞ ይህንን ጥያቄና ሌሎችንም ማብራሪያዎች በስፋት እንዲነግሩን አቶ ኤርሚያስ አመልጋን አግኝተናቸዋል። አቶ ኤርሚያስ አመልጋ አሁን ለተነሳው ሀሳብ አቶ ኤርሚያስ አመልጋ በኢኮኖሚው በባንክና በፋይናንስ ስርዓት ዙሪያ ረዘም ያለ የስራ ልምድና ዝግጅት አላቸው። አቶ ኤርሚያስ እዚህ ለተነሳው ሀሳብ አስተያየታቸውን መስጠት እንዲችሉ ያለፉበት የሙያ መስመር ይፈቅድላቸዋል። ኤርሚያስ፣ በጣም ነው የማመሰግንህ፣ እግዜር ይስጥልኝ። በዚህ በመኖሪያ ቤት ፈቅደህ ለሀገር ይበጃል ያዋጣል የሚለውን ሀሳብ ያንተን ሀሳብ ልትነግረን ፈቃደኛ ስለሆንክ። መግቢያና መንደርደሪያ ያላበዛ፣ የኢትዮጵያ መንግስት አስቸጋሪ ሁኔታ ላይ ነው ያለውን፣ በጣም ቅርቃር ውስጥ ነበር ያለውን የማክሮ ኢኮኖሚ ለማቃናት ገር በሆነ መንገድ ለማስኬድ ጥብቅ የሆኑ የገንዘብ ፖሊሲዎችን አውጥቶ aggressively እየተገበረው ነው። ተግብሮታልም፣ ወደ ስራም ተቀይረዋል። ከዚህ መሀል አሁን አንደኛው በቅርብ የሰማነው ወደ ገበያውና ኢኮኖሚው የገባው ከትላንት በስቲያ ማለት ነው የብር የመግዛት አቅም በገበያው እንዲወሰን ነው። ስለዚህ አሁን ብሪቱ በገበያው የተምነሸነሸች ነው፣ ሽር እያለች ነው። ያንተ ሀሳብ ምንድን ነው?
በጣም ጥቅልል ያለ ጥያቄ ነው። በጣም ጥሩ ነው። በጣም የዘገየ እርምጃ። I mean ይህን topic ሳወራው እኔ 20 ዓመት ነው። So I mean አጠያየቅህ ምን ይመስልሃል ማለት ነፃ ሜዳ ሰጠኸኝ ማለት ነው እንደፈለግኩ ለመመለስ። So አንድ ነገር ለመረዳት መጀመሪያ ይሄ ነገር ምንድን ነው የሚለው ነገር መቀመጥ አለበት። ከዛ ለምንድን ነው፣ ጥቅሙ፣ ጉዳቱ፣ ትርጉሙ ምንድን ነው? ከዛ በኋላ እንዴት ነው የሚተገበረው? ከዛ በኋላ ማንን ይጠቅማል? ማንን ይጎዳል? ማንኛውም ነገር አንዱን ይጎዳል። It's like ሁሉ ነገር zero sum gain አይደለም። ግን እንደ ቦታህ እንደ ሁናቴህ አንድ ነገር ሲመጣ፣ አሁን ጎርፍ ሲመጣ የጎርፉ መንገድ ላይ ከሆንክ ትጠረጋለህ። ከጎን እያየ ከሆነ ያልፈሃል። ጎርፉ ሄዶ ሄዶ ሲደክም ያለበት ቦታ ሲሆን ደግሞ maybe ከዛ ውሃ እየወሰድክ ትጠጣለህ፣ ታርሳለህ። Okay, so አሁን ይሄ ነገር መጣ ማለት ሁሉንም ኢትዮጵያዊ እኩል አንድ መንገድ አንድ ውጤት ይኖረዋል ማለት አይደለም። So አሁን መጀመሪያ ይሄ ነገር ምንድን ነው? ምንድን ነው ነገሩ? Okay፣ የምናወራው ስለ ውጭ ምንዛሬ ነው። የውጭ ምንዛሬ አገሮች ሁሉም የአገሩ ገንዘብ አለው እዛ ሀገር ውስጥ የሚሰራ የአብዛኝ እንትን so አገር ውስጥ ይሰራል። ግን ደግሞ ክፍት የገበያ ስርዓት ያላቸው የነፃ ኢኮኖሚ ፖሊሲ የሚከተሉ ከሌላ ሀገር ጋር ስለሚነግዱ ስለሚሻሻጡ አንዱ ያንዱን ገንዘብ ይቀበላል። አሁን አዲስ አበባ ያለው ሰውና ድሬዳዋ ያለው ሰው በአንድ ብር ይገበያያል። ለምን? አንድ የኢኮኖሚ ስርዓት ውስጥ ነው ያለው።
ግን ደግሞ አሁን ሰው ከሀገር ሀገርም ያለውን ይሸጣል፣ የሌለውን ይገዛል። So እንዴት ሊገበያዩ ይችላሉ? Well, የኔ ገንዘብ እዚህ ሀገር ውስጥ 1 ኪሎ ዱቄት፣ ፉርኖ ዱቄት በራሴ ገንዘብ በ2 ነው። ብር ከሆነ በ2 ብር ነው። የማይሆን ቁጥር አልጥራ። ይሄ ድሮ የዛሬ 30 ዓመት ነው። 1,000 ብር ነው እንበል። ጎረቤት ያለው ሀገር ኬንያ ደግሞ በእነሱ ገንዘብ 1 ኪሎ 500 ሽልንግ ነው እንበል። ይሄ ሽልንግ ይላል 500፣ ይሄ ብር ይላል 100። ግን ብናየው ሁለቱም 1 ኪሎ ዱቄት ነው የሚገዙት። ኦ ይሄ ማለት እንግዲያውስ መገበያየት ከፈለክ እኔ 1 ሽልንግ ስሰጥህ አንተ 2 ብር ትሰጠኛለህ። ለምን? ሁለቱም እኩል ዕቃ ነው የሚገዙት። Logic አለው አይደል? ግልጽ የሆነ። So ሁሉ ነገሩ የተስተካከለ የውጭ ምንዛሬ ገበያ ቢኖር በቃ ይሄ ነው የአንዱን ሀገር ገንዘብ ከሌላው ጋር ዋጋ የምታወጣለት፣ የምተመንለት፣ የምትቀያየርበትን የምትወስነው ይሄ ነው መሰረታዊ principle ኡ። So ሁሉም ሀገር ኢኮኖሚውን ክፍት አድርጎ ይህንን ደግሞ ገበያዎች አሉ፣ ገበያ ውስጥ የሚጫወቱ ሰዎች አሉ። አሃ 1 ሽልንግ አንድ ሰው ተነስቶ no, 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 በ120 ብር ነው፣ no, no, እንደውም ወይም ደግሞ በ80 ብር ነው የምሸጥልህ ሲል አሃ ይሄ ልክ አይደለም፣ ሚዛኑ መዛባት ይጀምራል። እሱ ብዙ ነገሮች ያስከትላል። ዝርዝሩ ብዙ ነው። ስለዚህ አሁን አንድ ሀገር ተነስቶ no, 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 እንደዚህ አልጫወትም፣ እኔ ይሄ ነው ብዬሃለሁ ዋጋው፣ በቃ ይሄ መሆን አለበት ይላል። ነው እንግዲያውስ እኔ አንተም ብር አልፈልግም ይላል። ዝግ የሆነ ከዛ ደግሞ okay እንደውም እኔ ቆጣጠረውና በእኔ በኩል ካልሆነ የገንዘብ እንቅስቃሴ፣ የውጭ ምንዛሬ እንቅስቃሴ አይኖርም የሚለው ነገር ያደርጋል። ያኛ ሀገር ያየናቸውን ብዙ ጉዳቶች ያስከትላል። ከሌላ ሀገሮች ጋር በእኛ ብር መግዛት አንችልም። So ምን ማድረግ አለብን? ዓለም ገበያ ላይ ያሉ ዶላር ምናምን አለ። ከነሱ ጋር ተነስተን በቃ የኔ ብር በዚህ ዋጋ ነው ብሎ ይተምንና so ከኬንያ ለመግዛት በብር ዶላር ይገዛል። በዶላሩ ከኬንያ ይገዛል። ኬንያኖች የእኛን ብር ስለማይቀበሉ ዶላርን ይቀበላሉ። በግድ ዶላር ገዝተን እንልካለን። የእኛን ቀጥታ አንድ ስለማንፈቅድ፣ ሁለት ደግሞ ያው ቁጥሩም ልክ ስላልሆነ so አሁን እዚህ ላይ ነበርን። አሁን አይ ይሄ አያዋጣንም፣ so እስቲ በገበያ እንደ ሌላው ሀገር በገበያ ይተመን። ስለዚህ ያ መሆኑ ደግሞ ብዙ ጥቅም ያመጣል። ብራችን አሁን ዋጋ ይኖረዋል። በብራችን ዶላር መግዛት እንችላለን። እስከ ዛሬ ይሄ የሆነ ህልም የሆነብን ዶላር ብር ዋጋው ተመን ነው እንጂ እንደፈለግን የምናገኝበት ስራ መጣ ማለት ነው። ይሄ ማለት እንግዲህ ታምር ይመስላል፣ ግን አይደለም። በዝርዝር እንሄድበታለን። So መነሻው ይሄ ነገር ምንድን ነውና ለምን አስፈለገ የሚለው ይሄ ነው። አሁን መጽሐፍ የሚወጣቸው ነገሮች ናቸው። አሁን ዝርዝር ጥያቄ ውስጥ ስንመጣ በምሳሌዎች እንሄድበታለን። So ይሄ ሆነ ማለት አሁን ሰው ሁሉ እሱ የሚጎዳ መስሎታል። ግን የሚጎዱት በበፊቱ ስርዓት ተጠቃሚ የነበሩት ሰዎች ናቸው። ማለት አንድ እዚህ ገበያ ውስጥ የሚጫወቱት ሁለቱ መሀል ያለውን ክፍተት በመጠቀም ብዙ ጥቅም የሚያገኙ ማለትም ባንኮች። አሁን LC ለመክፈት የ100,000 ዶላር LC የምትከፍት ከሆነ ባንኩ ይህንን LC ስለሰጠህ ብቻ 10% ያስከፍልሃል።
ውጭ ሀገር ይሄ የ currency market ኦች፣ ዓለም ላይ ያለው ትልቁ currency market የ stock exchange አይደለም፣ bond market አይደለም። It's global currency market፣ የ currency ገበያዎች። በቀን የሚቀያየረው currency በአመት 7፣ I mean በቀን 7 ትሪሊዮን ዶላር ነው። ውቅያኖስ የሆነ ገበያ ነው። ኮሚሽኑ በ point ምናምን percent ነው፣ not 1%። እዚህ ሀገር 10% ነው። ያ ይቀራል፣ ውድድር ይመጣል። ባንኮች ጋር ውድድር እንዴት እንደሚመጣ እመጣበታለሁ። በትልቁ የሚጎዳው import የሚያደርግ ነው። ለምን? በፊት አሁን በነበረው በ58 ብር 1 ዶላር እየገዛ ወደ ሀገር ውስጥ የሚያስገባ ሰው እንግዲህ አሁን ትላንት በነበረው 74 ብር መክፈል አለበት። ጥቁር ገበያ ላይ 120 ይከፍላል። So እሱ አሁን ወጪ ይጨምርበታል። ግን ይሄ in theory ነው፣ በሀሳብ ደረጃ። ኢትዮጵያ ውስጥ ደግሞ ያለው የተገላቢጦሽ ነው። ለምን? ኢኮኖሚው እንዳለ የሚሰራው በጥቁር ገበያው ነው። ጥቁር ገበያው 120 ነው አይደለም? ትላንት ስንት ነበር? ባንክ ሄደህ መውሰድ ትችላለህ በ74። እሺ፣ ያ ገበያ አሁን እንግዲህ በሂደት እየመነመነ ነው የሚሄደው። ኤክስፖርት የሚያደርግ አሁን 1 ኪሎ ቡና ልኮ 1,000 ብር የሚያገኝ ከሆነ or 100 ብር እንትን ዶላር፣ በፊት በ58 ብር ተተምኖ ያ ነበር የሚሰጠው። ዛሬ በ74 ነው የሚሰጠው። So ተጠቃሚ፣ ተጎጂ ምን በብዙ መልኩ ልንዘረዝረው እንችላለን። So አሁን የመጣው ነገር ይሄ ነው። Okay፣ ሰው ይሄ የሆነ ማለት እቺ 58 ብር የዶላር ዋጋ ናት ብሎ ስለሚያስብ ኦ ከ58 74 ገባ፣ በቃ ተጎዳን፣ ሁሉ ነገር ሊወደድ ነው። ግን እዚህ ጋር አንድ መሰረታዊ የሆነ ስህተት የሆነች assumption or ይሄ እሳቤ አለ። የኢትዮጵያ ኢኮኖሚ ያለምንም exception የማንኛውም ዕቃ ዋጋ ሲተመን፣ በውጭ ምንዛሬ ተገዝቶ የመጣ ማንኛውም ዕቃ የሚተመነው በ120 ነው፣ በ58 አይደለም። ይሄ ደግሞ የምናውቀው ሀቅ ነው። So አሁን actually የሆነው ለምን አንድ ዕቃ ሲገዛ ከባንክ 100,000 ዶላር ቢገኝ የ500,000 ዶላር ዕቃ ነው የሚመጣው። እቺ ከባንክ የምትመጣው ቁርሾ ናት። ግዢውን ህጋዊ ለማድረግ በ1,000 ዶላር፣ በ100 ዶላር መኪና ይገባል። የሚገዛው ግን በ50 ሺህ ዶላር or በምንድን ነው? ቀረጥ የሚከፍለው በ50 ሺህ ዶላሩ ነው። So ግን ቀሪውን ገንዘብ የሚያመጣው ጥቁር ገበያ ገብቶ ነው፣ በ120 ገዝቶ። So የዛ መኪና ዋጋ በ120 ነው የሚተመነው። ይሄ ማለት ደግሞ ለሁሉ ነገር። So አሁን in reality እውነት እየተፈጠረ ያለው ነገር ባንክ ጋር ሂዶ ዶላር ማግኘት እስከተቻለ ድረስ በፊት ከጥቁር ገበያ የሚገዛው በ120 ብር የሚገዛው ዶላር አሁን 74 ብር ገባ። Almost በግማሽ ቀነሰ ማለት ነው። ይሄ በቃ ምንም የማትከራከረው logic ነው። So ምንድን ነው የሆነው? አሁን አንድ ነገር ልንገራችሁ። ዶላር በቃ ከ devaluation ይከላከለኛል ብሎ ሰብስቦ የያዘ ሰው ቶሎ ዶላሩን ቢመነዝር ይሻለዋል ወደ ብር። የሚያስቅ ነገር። ለምን? በ120 ነው የገዛው። አሁን ባንክ ሂዶ 74 ይኖራል። ይሄ 74 በ74 ልክ ብዙ ዶላር ባንክ ውስጥ ከተገኘ ጥቁር ገበያው ውስጥ የነበረ ሰው እንዴ እያለ ወደዚህ ይመጣል። ትልቁ ጥያቄ ሲመጣ ዶላር ያገኛል ወይ ነው። ያ እስከሆነ ድረስ እኔ የማወራውን logic ማንም ሊከራከር አይችልም። አንተ እቃ ታስመጣለህ፣ ዶላር ትፈልጋለህ፣ 100,000 ዶላር ትፈልጋለህ። በፊት የነበረህ አማራጭ ባንክ ሂደህ 10,000 ዶላር በ58 ብር መግዛት፣ 90ውን ሂደህ ከጥቁር ገበያ በ120 መግዛት። አሁን ምንድን ነው የተፈጠረው? እዚህ ጋር መጥተህ ሁሉንም በ74 መግዛት ትችላለህ። እዚህ ጋር ዶላሩ እስካለ ድረስ። ዶላሩ ይኖራል አይኖራም እመጣበታለሁ። ይሄ ምን ማለት ነው? እዚህ ጋር demand ቀነሰ፣ ጥቁር ገበያ ውስጥ ፍላጎት ቀነሰ። ወዴት ሄደ? ወደ ባንኮች መጣ። እዚህ ጋር ደግሞ የዶላር ጥያቄ በዛ። ከዛስ ምንድን ነው የሚሆነው? ግን ዶላር አለ። ከየት መጣ? ነግራችኋለሁ። So ምንድን ነው የሚሆነው? አሁን 74 ደረሰ አይደለም? እዚህ ጋር ግን 120 ነበር። በተገላቢጦሹ ደግሞ exporter ኦች or ይሄ ዶላር ወርቅ በጎን ሸጦ በየትም የሚያገኙ ሰዎች አሃ እዚህ ጋር መጥተው በ120 ይሸጡ ነበር። Importer ኦች ደግሞ ከዚህ መጥተው በ120 ይገዙ ነበር። አሁን ገዢዎቹ ከዚህ ወደዚህ ይመጣሉ። እዚህ ማቅረብ የሚፈልጉት ግን አሉ። So በግድ supply ስለበዛ ከ120 ዘሎ 140 ገብቶ ነበር ለአንድ ቀን። አሁን 115 ላይ ነው። 74 ገና ብዙ የሚስብ አይደለም፣ ግን ዶላር እዚህ ውስጥ ለሚሸጡ በፊት 58 ነበር፣ አሁን 74 ነው። አሁንም እዚህ ይሻለኛል ይላል። ግን ይሄ 74 ወደ 90 ወደ ምናምን ሲመጣ እዚህ ውጭ የሚሾልከው ሁሉ መልሶ ወደዚህም ይመጣል። So አሁን ለእኛ ምንድን ነው የሆነው? በፊት የምንገዛው ዕቃ ሁሉ በ120 ዶላር ሲተመን የነበረው አሁን በ74 እየተመነ ይመጣል። ሲመጣ ዋጋው እየቀነሰ ይመጣል። ለምን? Official የገበያው rate 58 አይደለም፣ 120 ነው። አሁን ግን የገበያው rate 74 ሆነ። ብሩ ይገኛል አይገኝም ነው ጥያቄው። ዶላሩ አሁን ባለው ሁናቴ ዶላር እንዴት ሊገኝ ይችላል? Well, okay፣ አሁን መንግስት ያወጣውን proclamation በደንብ ላነበበ ሰው አንድ፣ ሁለት፣ ሶስት፣ አራት ብሎ የተቀመጡ ነገሮች አሉ። አሁን ባንኮች ጋር system ውስጥ የሌሉ ዶላሮች ከሰኞ ጀምሮ መግባት የጀመሩ አሉ። ከትላንት ወዲያ ጀምሮ ምንድን ነው እሱ? አሁን proclamation ኑ ላይ ቁጭ ያለ ነገር መንግስት ከባንኮች ከሚያገኙት ውጭ ምንዛሬ 50% ይወስድ ነበር። ይሄ ማለት ባንኮች ጋር የሚገባው export፣ remittance፣ ሁሉ ነገር። አሁን ምን ሊሆን ነው? የዚህን 50% መንግስት አይ አሁን አልወስደውም እዛው ይቀመጥ አለ። ያ ስንት ዶላር ነው? በግርድፍ 3 ቢሊዮን ዶላር ነው።
የሁሉም ባንኮቹ።
አዎ፣ መንግስት ከሁሉም ባንኮች በብሔራዊ ባንክ በኩል በገባ ቁጥር 50% የሚወስደው ይሄንን ትቼላችኋለሁ አለ መንግስት። ከመቼ ጀምሮ? ከሰኞ ጀምሮ። ከሰኞ ጀምሮ ምን እየሆነ ነው? በየቀኑ 3 ቢሊዮን ከሆነ በየቀኑ maybe 80 ሚሊዮን ዶላር። ሰኞ ዕለት አሁን በሰኞ አካሄድ እንትን በወር አሁን እነሱ ጋር እየገባ ነው። ምን ሊያደርጉት ነው? ከምሰማው እከታተላለሁ። እስካሁን እንደውም ነገሩ ባንኮቹ ራሳቸው ስለገባቸው ስላልገባቸው ዶላሩ ይገባል፣ ግን አሁን LC ምንም አልከፍት በቃ ነገሩ ግራ ስለገባቸው no እንደውም ልክ አሁን መርካቶ ያለው ነጋዴ አየር ላይ ዝም ብሎ ዋጋ እንደጨመረው እነሱ ደግሞ no, no, no፣ ይሄ አሁን ወዴት እንደሚሄድ አናውቅም፣ አሁን 74 ነው። I think maybe 90 or something ይገባል ብለው አስበው ዶላሩን ይዘዋል። የመርካቶ ነጋዴም hoard እያደረገ ነው፣ ባንኮችም hoard እያደረጉ ነው ካለማወቅ። ግን አሁን የሚቀጥለው 12 ወር ውስጥ ባንኮች ጋር ገብቶ ብሔራዊ ባንክ ይወስደው የነበረው 3 ቢሊዮን ዶላር አሁን ባንኮች ጋር ይቀራል። ስለዚህ አሁን ከጥቁሩ ገበያ መጥተህ እዚህ ጋር ዶላር ፈልጋለሁ ስትል ዶላር አለ የለም። እቺ 3 ቢሊዮን ዶላር ገና ትንሿ ናት፣ ዘረዝረዋለሁ። አዎ፣ ይሄ ነው አንዱ የሚመጣበት ቦታ። ምንም ነገር ኤክስፖርት ሳይጨምር፣ ምንም ነገር ሳይፈጠር በፖሊሲ ለውጥ ብቻ። ፖሊሲ የመጨረሻ ከባድ መሳሪያ ነው። በአንድ ፊርማ ወደ ግል ሴክተሩ፣ በፊት ወደ መንግስት ይሄድ የነበረ 3 ቢሊዮን ዶላር አሁን ባንኮች ጋር ሊቀር ነው። ያ ማለት በአመት 3 ቢሊዮን ዶላር ከጥቁር ገበያ ወጣ ማለት ነው። አንድ። ሁለተኛ፣ መንግስት ፍራንኮ ቫሉታ ፈቀደ። ይሄ ምን ማለት ነው? አሁን አንተ እዚህ መርካቶ ትሄድና አንድ ትልቅ ቲቪ 100,000 ብር ነው ይልሃል። ዱባይ ላይ ግን ዋጋው 30,000 ብር ነው እንበል። አሁን እዛ ዘመድ ካለ or something ደውለህ ኧረ እኔ 30,000 ብር በዶላር መንዝሬ ልላክልህና ቲቪውን ገዝተህ ላክልኝ፣ ትራንስፖርቱ 20 ይፈጃል፣ እኔ በ50,000 ብር አስገባዋለሁ። እዚህ ለምንድን ነው ከሱ የምገዛው ትላለህ። እዚህ ጋር ዶላር ውስጥ ካለ or ያ ሰው ራሱ አይ አይ ብር ለቤተሰብ ቲቪ ለመግዛት ብር ምንድን ነው ዶላር ልልክ ነበር ይላል። አሁን ግን ዶላር በጥቁር ገበያ ተሽከርክሮ እዚህ መጥቶ እንደገና ገዝተው no, no, no፣ እኔ ዝም ብዬ ገዝቼ እልክልሃለሁ ይላል። የት አለ LC ው ከየት መጣ የሚጠይቅህ የለም። ይሄ ማለት እንግዲህ ውጭ ሀገር ያሉ ሰዎች እዚህ ሀገር እቃ እንዲገዙ remittance ብዙ ነው። በአመት 6 ቢሊዮን። አብዛኛው ለምንድን ነው የሚሆነው? ይላው ምግብ ምን ምን ምን፣ ግን ብዙ አለ። ይሄ የቤት እቃ፣ furniture እኛ ሀገር አሁን እንዴት ውድ እንደሆነ ታውቃላችሁ። ከውጭ የሚመጣው maybe ዱባይ ላይ እንደዚሁ 30 ሺህ የሚሸጠው እዚህ 100,000 ነው የሚሸጠው። ስለ ቲቪው ያወራሁት ነገር መጣ ማለት ነው። በጣም ትልቅ ነገር ነው። በአንድ ፊርማ የመጣው ዶላር በፊርማ መጣ። ልክ እንደዛ ይሄኛው ግን ያኛው okay ተመሳሳይ ነው። ምን ሊሆን ይችላል? ምን ቁጥር ሊሆን ይችላል? ይሄ አሁን እኛ ዶላር ኖሮን መግዛት አይነት በቃ ምሳሌ ብትወስድ ሌላ 3 ቢሊዮን ዶላር ነው። ወደ ሀገሪቷ ዶላር ሳይሆን እቃ ሆኖ ይገባል። ግን ያ ባይገባ ከ formal ከባንክም ከጥቁር ገበያም ዶላር ተገዝቶ የሚሆን ወይም ደግሞ ከውጭ ዶላሩ ተልኮ በጥቁር ገበያ ከዚህ የሚገዙት። ሌላ ቢቀር ይሄ ፖሊሲ አሁን እኛ እንደ ግለሰብ ባንክ ሄደን የዶላር ባንክ account እንድንከፍት ይፈቀድልናል በዶላር። So ከውጭ ሀገር ዶላር ከተላከልኝ አይ በዶላር ይቀመጥልኝ አይመንዘርልኝ ማለት ይቻላል። ይሄ ራሱ አሁን ወደ ጥቁር ገበያ የሚገባ remittance ትልቅ ቁጥር ወደዚህ ሊያመጣ ይችላል። 2ም 3ም ቢሊዮን ቀጥታ ወደ banking system ኡ የሚገባ። Banking system ገባ ማለት ለህዝብ፣ okay፣ ለሚፈልግ ሰው ተደራሽ የሚሆን። ለሕክምና ውጭ ሀገር መሄድ ትፈልጋለህ፣ 100,000 ዶላር ያስፈልግሃል። እሺ ና ውሰድ። በስንት? አሁን ለጊዜው 74፣ ግን እሱ ላይ እንመጣበታለን። ኦ vacation ሄዳለሁ፣ 10,000 ዶላር ፈልጋለሁ። ብሩ እስካለህ ትችላለህ። በአመት ይሄ ስንት ነው? አላ ትልቅ ቁጥር ነው፣ ግን ዝም ብለን 3 ቢሊዮን እንበለው system ውስጥ ያልነበረ። አሁን ማንም ሰው የውጭ ብድር መውሰድ ይችላል። የሚሰጥ ካገኘ ይኖራል። አሁን ለምሳሌ የኛ ሀገር ባንኮች ውጭ ምንዛሬ ችግር አለባቸው አይደል? የሚያበድራቸው ይሄ financial statement አይቶ ካገኙ ይችላሉ። አሁን ኬንያ ያሉ ባንኮች በቢሊዮኖች ነው የሚበደሩት በዶላር። እዚህም ይቻላል። ኩባንያዎች ለአበዳሪው መልሶ መክፈል እንደሚችል እስካሳዩ በብር እስከ ሰርተው በዶላር ይከፍሉታል። ባንክ ሰጥቷቸው። ለምን? ባንክ አሁን ብዙ ዶላር ይኖረዋል። አሁን ደንበኛው ሂዶ ባንኮችን ዶላር ስጡኝ መለመን ይቀርና ባንኮች መጥተው ባካችሁ ከኔ ግዙ። እኔ አሁን ምን ጠብቃለሁ? I mean ሰው አሁን ባንኮች ስላልገባቸው ነው። ዶላር ትንሽ መግባት እየጀመረ ነው፣ ግን አሁን በደንብ መጉረፍ ይጀምራል የሚቀጥሉት 6 ወሮች ውስጥ ሁሉ ነገር ሰው ሲገባው እንትን ሲል ያኔ ይሄን ዶላር ይዞ ቁጭ ብሎ እንዴ ምን ሊሆን ነው እንዴ ዶላር የሚፈልግ ማሳደድ አለበት። ማስታወቂያ ሁሉ ሊጀመር ይችላል። እንዴት ነው የሚሆነው? ግን ባንኮች አሁን ለምሳሌ በእኛ context የውድድር ሜዳው ተከፍቷል። እኔ አሁን አንድ ከዚህ በፊት በጣም የዶላር ድርቅ የነበረበት ባንክ ከሆነ እነዚህ ትናንሾቹ በጣም ችግር አላቸው። ለምን? ትልቁ በቃ ትላልቆቹ ባንክ ጋር ውጭ ምንዛሬ ሁሉ ይሄዳል። ለምን? እነሱ ጋር ብቻ ነው ያለው። Exporter ኦች እነሱ ጋር ብቻ ነው የሚሄዱት። ለምን? ብድር ይሰጧቸዋል። ትናንሾቹ መስጠት የማይችሉት። አሁን እዚህ ጋር ብድር ምንም ሳይሰጥ የትናንሾቹ ባንኮች ውጭ ምንዛሬ እንደፈለጉ መውሰድ የሚችሉበት መንገድ ምንድን ነው? አሁን Commercial Bank 1 ዶላር በ74 ገዛለው አለ አይደለም? እኔ አንድ ትንሽ የግል ባንክ ብሆን እነዚህ ትላልቆቹ exporter ኦች ጋር እየሄድኩ እኔ በ80 ብር ገዛቸዋለሁ እላለሁ። በቃ በ80 ብር ካልሰራ 85 ሰጥሃለሁ ይላል exporter ኡ። እንደ የራሱ ባንክ ጋር ካልሰጠኸኝ እዛ ሄዳለሁ ይላል። ግን በዚህ ዋጋ ጥያቄው ያንን ዶላር በ80 ገዝቶት በ82 እሱን ደግሞ የሚገዛው አለ። አዎ፣ ማን ነው እሱ? እዚህ ጥቁር ገበያ ውስጥ በ120 ራሱ ለመግዛት ፈቃደኛ የሆነ አለ። Okay፣ ለመሸጥም ቢሆን 90፣ 80 እና 120 እየተቀራረበ በመጣ ቁጥር ይሄ ጥቁር ገበያ እየሄደ የሚሸጠውም ራሱ በብዙ መንገድ ተንከራቶ ወደዚህ መልሶ ይመጣል። So supply and demand በሁለቱም side፣ black market ኡም ላይ formal market ኡም ላይ ዋጋዎቹ እንዲቀራረቡ ያደርጋል። ከዚህ በኩል ያለው የባንክ formal rate እየወጣ ይሄዳል አሁን ባልኩ መንገድ። ይሄ እንዲሆን ግን ትናንሾቹ እየመጡ or ሌላውም ቢሆን exporter ኡን እየጨመረ ይሰጠዋል ዋጋ እንዲመጣ። ይሄ እየጨመረ በመጣ ቁጥር ደግሞ እዚህ 120 ስለማገኝ ጥቁር ገበያ ልሽጥ የሚለው ደግሞ ይሄ እኮ ተቀራርቧል፣ ምን አጨናነቀኝ እያለ እየጠበበ ይመጣል። እዚህ ጋር ደግሞ ይሄ እንዳልኩ ዶላሩ እስካለ ድረስ እዚህ በ120 እየመጣ የሚገዛው ህገወጥ ስራ እየሰራ ካልሆነ በስተቀር ማለት እንዴ እዚህ 70፣ 80፣ 90 እያለ እዚህ ለምንድን ነው 120 የሚሸጠው? ይሄ ወደ 110 ወደ 100 ይወርድና የሁለቱ የ formal እና informal market exchange rate ኡ እየጠበበ ይመጣል። So አሁን ሰው ሁሉ ይሄ ነገር disaster ነው ብሎ የሚያስበው አሁን የማወራው ትንሽ ወሰብሰብ ያለ ግን ያው በቃ መሬት ላይ የሚሆነውን ነገር ገበያው መስራት ሲጀምር ባንኮች አሁን መወዳደር እንደሚቻልና ብሔራዊ ባንክም የሚፈልገውን ነገር እንደሆነ ሲገባቸው ትናንሾቹ ባንኮች or ሌላም ባንክ ውጭ ምንዛሬ እስካሁን የቸገረው ከ74ም ከዛም እየጨመረ በቃ ዶላር መሳብ አለበት። በቃ ያንን ዶላር ደግሞ ለ importer ኡ አንድም ሁለትም ጨምሮ ናና ከኔ ውሰድ ሲለው አሃ ከትልቁ ጋር እዛ ጋር እኮ እንደዚህ እየሰጠኝ ነው ቀንሶ ማለት። So በቃ የ market dynamic ኡ ይመጣና ያ ሁሉ ምን ማለት ነው? አሁን አገር ውስጥ በ120 የሚገባው ዕቃ በሙሉ በዚህ በአዲሱ ገበያ ይገባል። ባነሰ ዋጋ ስለሚመጣ አገር ውስጥ ያለውም ዋጋ አቅርቦቱ በዚህ እስከመጣ ድረስ ይቀንሳል። በቃ ዋጋ ይቀንሳል። ላይ በቃ ይሄ logic ቁጥር ነው የማወራው። So ይሄ ምን ማለት ነው? አሁን ላሉ ነጋዴዎች አሁን በቃ አለ ልክ ባንኮቹ ይሄ ዶላሩን መገበያየት እንደማይችሉና ዶላሩን አልለቅም ብለው እንደዚህ እንደያዙት፣ መርካቶ ያለው ነጋዴ፣ የትም ያለው ነጋዴ አሁን ሰማለው ገበያ ውስጥ እቃ አልሸጥ ብሎ ያለ ቁጭ አለ። ለምን እንደ ሁለት መገባ ነው፣ የት ሊሄድ ነው? Supply በዛ ማለት ዋጋ መውረድ አለበት። ስለዚህ ዶላር የያዘም ዶላሩን እንትን ጥቁር ገበያ ላይ መልሶ አሁን ባለው ጥቁር ገበያ ዋጋ ቢሸጥ ይሻለዋል። አለዛ በቃ ቀስ በቀስ ዋጋ መጨመር ሳይሆን እንደው ለመረዳት ሰው ግራ በሚገባው ሁናቴ እንደሆነ ይገባኛል። ግን ያለው ነገር ነው። እቃም በተመለከተ በቃ የሆነ ባትሪ፣ ጎማ ምናምን 20,000 ብር የነበረ አሁን 30 ምናምን ይላሉ። የዛሬ 3 ወር ግን maybe 15 ይሆናል። በገፍ ይገባል ባነሰ ዋጋ። እየመጣ ያለው ይሄ ነው። ሰው ግን የዚህን ተገላቢጦሽ አስቦ ይዞታል። ኪሳራ እያጠራቀመ ነው። So ይሄ አሁን መርዶ አይደለም የመጣብን። እስካሁን አፍኖ አስሮ ምናምን አብዛኛውን ህብረተሰብ እየጎዳ የተወሰኑ ሰዎች፣ እንዲህ አይነት ቁጥጥር ያለው ስራ ደግሞ ለሙስና የተመቸ ነው። አንድ ነገር ደግሞ ልጨምርልህ፣ እንደውም አሁን የሙስናው ነገር ሲወራ ሰው አሁን አንዱም ይሄ 58 የሚለው ቁጥር ትርጉም የለውም የምለው፣ አሁን አንድ ሰው ሂዶ ለ import 50 እንትን 100,000 ዶላር ከባንክ መግዛት ቢፈልግ ያ ብቻ አይደለም ወጪው። 58ቱ ላይ 10% service fee ይከፍላል። ከዛ ቀጥሎ እናውቃለን እንዳልኩት ቁጥጥር ሁሌ corruption ይፈጥራል። አሁን ባንኮች ዙሪያ $1 ለመግዛት ዋጋው 50 ብር ነው። ዝም ብሎ በ58 የሚሸጥልህ የለም። Exporter ኡም ዶላሩን በዛ መልኩ ይሸጣል። መሀል ያሉ ደግሞ በጣም ይጠቀማሉ። So አሁን 58ቱ 50 ሲጨምርበት 108 ሆነ አይደለም? Service fee ው ምናምን ጨምርበት 120 ገባ። So ከባንክ የምትገዛው ዶላር ራሱ የመጨረሻ ሂሳቡ ከጥቁር ገበያ እኩል ነው። ያ ማለት ገበያ ውስጥ ያለው እቃ በሙሉ ከባንክም መጣ ከየትም መጣ በ120 ብር ተመን ነው የሚገባው። አሁን 70 80 ገባ ማለት ነው። ግን አሁን ከባንክ የምትገዛው እንደውም ከጥቁር ገበያው የባሰ የሚጎዳ ነገር ነው። ለምን በለኝ፣ ያ 50 ብር ሂሳብ አይያዝም፣ ቫት አይወራረድም። Okay፣ እንደ ወጪ አይወራረድም። ያ ራሱ ሌላ አንድ 20 ብር ጉዳት ነው። ለምን ቫት 15% ነው፣ 50ው ላይ 7 ከ50 በለው። ያ ወጪ ቢቀናነስ ኖሮ profit tax 30% ነው። የ50ው 30% 15፣ ሁለቱን ስጨምረው 22.5 ብር። ቅድም ካልኩት 110 ላይ 130 ነው ከባንክ የምትገዛው ብር። ግን ህጋዊ ለመሆን ያለ LC መክፈት ስለማትችል በግድ ትገዛለህ ከነሱ። ይሄ አሁን የምልህን ተጨማሪ 20 ምናምን ብር ደግሞ ቫት አለመወራረዱ፣ እንደ ታክስ አለመወራረዱ ምንድነው ወጪ፣ ያንን avoid ደግሞ ለማድረግ ብዙ ሰው under invoice ያደርጋል፣ ወይም ደግሞ ደረሰኝ ልክ አይሰራም፣ ወንጀል ይሰራል። ይህን ሁሉ እኮ ነው የምናጠፋው። ይሄ ዶላር አሁን እንዲህ ስለቀነሰ ይሄን ያህል በመቶ like ሁሉ ሰው ተጎዳ ምናምን ነው። አሁን የማወራቸው ቁጥሮች ሀቅ ናቸው። ሁሉ ሰው በዚህ መልኩ ተጠቃሚ ነው። መንግስት ምን አገሩን ሊጎዳ ተነስቶ ነው? ህዝብ ሊጎዳ ተነስቶ ነው ይሄን ፖሊሲ የሚያወጣው? IMF ሁሉ ሀገር እየሄደ እንዲህ የሚያደርገው ለጥፋት ነው ለልማት ነው? ገብቶሃል? አንድ ነገር ምንድን ነው ሁሌ እንትን motive or አንድ ሰው አንድ ነገር ሲያደርግ እኮ motive ምንድን ነው? ጥሩ ነው መጥፎ ነገር አስቦ ነው? እንዴት ነው በምን logic ተነስቶ ይሄን ፖሊሲ implement ሲደረግ ለክፋት ተነስቶ የሚያደርገው አለ ሰው ብዬ አላስብም። ሁሉንም ይሄ ኢኮኖሚ እኮ የጋራችን ነው፣ የሁላችንም ነው። So መንግስት ደግሞ it's like ይህን ኢኮኖሚ ጎዳ ማለት ራሱን ጎዳ ማለት ነው። ለምን? መንግስት ገቢው ከየት ነው? ከዚህ ኢኮኖሚ ነው። ኢንቨስትመንት ከሌለ፣ ካላደገ ታክስ አያገኝም። ኢኮኖሚውን የሚጎዳ ፖሊሲ ያደረገ ማለት የራሱን መንግስት እኮ የሁላችን፣ ማንም ስራ ላይ ያለ ሰው ነጋዴ ሆነ ግለሰብ ሆነ መንግስት partner ኡ ነው። ማንም ድርጅት አንድ ነገር ከፍቶ ሰራ ማለት 30 40% ገቢው የቫት፣ profit tax ገቢው ነው። አንድ ሰው ተቀጥሮ ሰራ ማለት ከደሞዙ ላይ ለመንግስት የሚከፍለው አለ። So ኢኮኖሚውን ጎዳ ማለት መንግስት ራሱ የራሱን ሂሳብ ጎዳ ማለት ነው። ራሱን ሊጎዳ አስቦ ተነሳ ማለት አይቻልም። ሌላውም ሰው ቢሆን so motive ይሄ ነው። ብዙ ሰው አንዳንድ ሀገሮች ላይ inflation እንደዚህ ሆነ እንደዛ ሆነ ሙሉ የተሟላ ፖሊሲ implement ስለማያደርጉ ነው። በቃ ብዙ የተያያዙ ነገሮች አሉ። Inflation ነው የምንሰጋው አይደለም። የ inflation ምንጩ ይሄ የዶላር ምንዛሬ ነው አይደለም። ለረጅም ጊዜ በጥቁር ገበያ ነው የምንሄደው። የመንግስት monetary and fiscal policy የውጭም የሀገር ውስጥም shock ኦች፣ economic shock ኦች፣ ጦርነት ከውጭ ያው ዓለም ላይ የምናውቀው ጦርነት፣ ነዳጅ፣ fertilizer፣ ምን ሁሉ ነገር ወጣ። So አሁን ውጭ ምንዛሬው እንዲህ ስለሆነ እሱ ብቸኛ የ inflation ነጂ ሞተር መስሎት ሰው ሁሉ ሁሉን ነገር ረስቶ በቃ ሞትን no። So አሁን ይሄ የውጭ ምንዛሬው ፖሊሲ implement ሲደረግ monetary and fiscal policy ከዚህ ጋር ከሚሄድ መልኩ inflation በሚቀንስ መልኩ መስተካከል አለበት። ያ ማለት ከበጀት ውጭ ወጪ እንቅስቃሴ ማድረግ አይቻልም። ግን ይሄ ሁሉ ሆኖ ደግሞ በጣም የሚጎዱ ደካማ የህብረተሰብ ክፍሎች አሉ። በትንሹ በደሞዝ የሚኖር፣ የዕቃ ዋጋ ሲጨምር መቋቋም የማይችል፣ ለእነሱ እንዲህ አይነት policy reform ሲደረግ ድጎማ አስገዳጅ ነው። በጀትም ይያዝለታል፣ ተይዞለታል። IMF ውስጥ አሁን 10 ቢሊዮን ተሰጠ የሚባል፣ ቁጥሮቹን ዝርዝር ባላውቅም ቢያንስ እንደው 20%ኡ፣ maybe 30%ኡ ለድጎማ ነው። ነዳጅ፣ fertilizer፣ ከውጭ የሚመጣ እህል በለው ምን በለው ምን በለው ዘይት፣ የውጭ የታች ያለው ሁሉም ህብረተሰብ ግን አብሶ ደግሞ disproportionately ብዙ ወጪያቸውን ምግብ ላይ እንደዚህ ነገር ላይ ከወር ገቢያቸው 50 60% የሚከፍሉ ሰዎች በጣም ስለሚጎዱ መደጎም አለበት ወዘተ ወዘተ። እና ይሄ ነገር በጣም comprehensive፣ የተሟላ፣ በጣም complicated የሆኑ issue ዎች አካቶ ጥቅሙን በሚያበረታታ መልኩ በጣም ጫና የሚበዛበትና ሊጎዳ የሚችል ደግሞ የህብረተሰቡንን ክፍል በሚደጉም መልኩ ተቀርጾ የመጣ ነው። ይሄ ማለት ማንም ሳይጎዳ ሁሉም ሰው በቀላሉ ያልፈዋል? No, no, no። አሁንም ቢሆን በቃ የሚጎዳ ህብረተሰብ አለ። ግን አንዱ በደንብ ሰው እንዲገነዘብ የፈለግኩት ለምን አሁን ለምን ይሄ ፖሊሲ ያስፈለገ? Well, 20 ዓመት ያለፈበት ነው። 20 ዓመት ሳወራ ነው እነዚህ ሁሉ ችግሮች ስላሉ። ምሳሌ ሁሌ ጥሩ ነው። ትላንትም አንድ interview ሰጠቅንበታለሁ። የእኛ ሀገር ኢኮኖሚ እያንዳንዱ ሴሉ በካንሰር ተወሯል። ካንሰር ማለት የተለያዩ stage ኦች አሉት። Stage 1, stage 2, stage 3, stage 4 is terminal፣ ይገላል። ያለፉት 15 20 ዓመት ውስጥ ከ stage 1፣ stage 2፣ stage 3 ሄደን አሁን stage 4 ገብተናል። ታመናል። ለምን? በተሳሳተ ፖሊሲ ምክንያት። So በቃ እዚህ ነው ያለነው። ያንን አሁን መልሰን ስለሱ ብናስብ ብንቆጭ ምን ለውጥ የለውም። ግን እዚህ አሁን ያለንበት ቦታ የደረስነው በዚህ መንገድ ነው። ስለዚህ አሁን መታከም አለብን። ሕክምናው ያማል። የካንሰር treatment መርዝ ነው። ኪሞቴራፒ ማለት የኬሚካል መርዝ ነው።
ሴሎች፣ cancer cell የሚገል። Radiotherapy ማለት የ radiation መርዝ ነው። ካንሰር ሴሎች የሚገል ግን ለይቶ መግደል አይችልም። ጤነኛ ሴሎችም ይገላል። ያንን ፈርተን መድኃኒቱን አልወስድም ማለት ሞት ነው። So በረጅም ጊዜ የመጣ ችግር ዝም ብለን ምንም ነገር ሳይሰማን የምናልፈው ነገር ግን መከፈል በቃ መሆን አለበት እና ህዝብ አብሶ አቅም የሌለው ህዝብ እንዳይጎዳ ይሄ ድጎማ አስፈላጊ ነው። ያም ሆኖ በቂ ነው አይደለም። ግን አሁን የማወራው ነገር የገበያው ስርዓት ሰው ገብቶት ቅድም ያልኩት አይነት ውድድር ሲጀመር ነገሮች እየተሻሻሉ ይሄዳሉ።
አንድ ጥያቄ እዚህ ላይ ለመጨመር የምፈልገው፣ አንተ ባልከው ታሟል፣ ኢኮኖሚው ታመመ፣ መድኃኒት ታዘዘለት። የታዘዘለት መድኃኒት አሁን floating ነው ወይንም ደግሞ የብር የመግዛት አቅም በገበያው ይወሰን ተባለ። አንድ የታመመ ሰው መድኃኒቱን በትክክል ካልወሰደ ያው ህመሙ ይብስበታል። ስለዚህ አሁን እንደዚህ አይነት major የማክሮ ኢኮኖሚ ማሻሻያዎች የፖሊሲ መሳሪያ ጥብቅ መሳሪያ ነው። የውጭ ምንዛሬ የማይነካ ነገር አይደለም። ግን comprehensive የሆነ የተቀናጀ ክትትል ይፈልጋል። ምን ማለት ነው? አሁን ለምሳሌ አንድ ስቶቭ ላይ በድስት እየፈላ ውሃው የሚንተከተክ ውሃ ላይ already stove on ነው። 50 ላይ አይደለም፣ 100 ላይ ነው። ውሃው እየፈላ ነው። ስለዚህ በቃ float ላድርገው፣ በገበያው ይመራ፣ ችግር አለብና የውጭ ምንዛሬ የሚቀረጥፉ የሚፈልጉ company ዎች፣ ማሽን የነቀሉ፣ ሰራተኛ የበተኑ ብዙ company ዎች አሉ። ኢትዮጵያ ውስጥ ጦርነት አለ፣ ግጭት አለ፣ ምርት የለም። ወደ ገበያ ወደ መሀል ገበያም አይገባም በብዙ ችግር ምክንያት። ስለዚህ አሁን እዚህ የሚፈላው ውሃ ላይ 10 ቢሊዮን ዶላር አገኘን ወይንም ደግሞ ቀዝቃዛ ውሃ 1 ሊትር ውሃ አግኝተን ብንጨምርበት ለጊዜው የሚንተከተከው ውሃ ይበርዳል አይደለ? እየፈላ ስለነበረ ውሃው ድስት ውስጥ የነበረው ለጊዜው ይበርዳል። ከዛ በኋላ ተከታታይ የሆነ እርምጃ power ኡን ማጥፋት፣ ስቶቭን ማጥፋት፣ ሌሎች ብዙ ስራዎች አሉ እንጂ መልሶ ነው የሚንተከተከው። የእኔ ጥያቄ አሁን ምንድነው፣ በምሳሌ አንተ ስላነሳው በምሳሌ ለማንሳት ስለፈለኩ ግልጽ ለማድረግ፣ በጣም ከፍተኛ የውጭ ምንዛሬ የሚፈልግ ገበያ ነው። የኢትዮጵያ reserve ምን ያህል እንደሆነ ይታወቃል። ስለዚህ ተመጣጣኝ የሆነ የውጭ ምንዛሬ ካልቀረበ ገበያው ላይ፣ ኢኮኖሚው ላይ እንደሚፈልገው ጥማት አለ፣ አሁን everywhere አለ። ስለዚህ ከየት ነው የሚመጣው? የተሰጠውስ በቂ ነው ወይ? አንድ ይሄ ነው።
ቆይ እንትን ነው፣ ይሄ ሰፊ ጥያቄ ስለሆነ ይሄን ልመልሰው፣ ወደ ሁለት አትሂድ። አይ ምሳሌህ በሙሉ assumption ኖቹ ልክ አልመሰለኝም። አሁን የኢትዮጵያ ገበያ እየተንተከተከ አይደለም።
ምንድን ነው ማሳያ?
ቆያ ቆያ፣ ሞቶ ኮማ ውስጥ ነው ያለው። ኮማ ውስጥ ሆኖ እያለ ኃይለኛ ትኩሳት ይዞታል። ምንድን ነው እሱ? Inflation። Okay፣ የሚንተከተክ ኢኮኖሚ፣ የሚሮጥ ኢኮኖሚ ጠንካራ ኢኮኖሚ ነው። ማቀዝቀዣ ይፈልጋል። እሱ የተገላቢጦሹን ነው ያስቀመጥከው። የሞተ ኮማ ውስጥ የገባ ኢኮኖሚ ደግሞ electric shock ይፈልጋል። ገብቶሃል? አሁን ሆስፒታል emergency ሲገባ አንድ ሰው ሞት አፋፍ ላይ ልቡ እንዲነሳ electric shock ነው የሚለቀቅበት። የኢትዮጵያ ኢኮኖሚ ይሄ ነው የሚያስፈልገው። ምሳሌው በቃ የተገላቢጦሽ ነው። ቆም ብለህ አስበው። Inflation የኢኮኖሚው በርትቶ የመተክተክ ሳይሆን የበሽታ፣ አሁን አንተ ኃይለኛ በሽታ ሲይዝህ፣ ወባ ሲይዝህ እየሮጥክ ምናምን መተንፈስ አቅቶህ ሰውነትህ እየነደደ ነው። Inflation ኑ ማለት ቸስ የሚያደርገው ውሃ ይፈልጋል። ምንድን ነው እሱ? ኢንቨስትመንት፣ የገበያ ስርዓት መስተካከል፣ የበሽታው የስር ምንጮች ሁሉ ማስታገሻ ኪኒን አይደለም። እስከዛሬ devaluation ኪኒን ነው። እሱ አሁን መሰረታዊ መድኃኒቱ ነው የመጣው። ይሄ ውጭ ምንዛሬ ከየት ይመጣል አልከኝ። IMF 10 ቢሊዮን ዶላር ይሰጠናል ማለት ነው። ግን ቅድም የዘረዘርኩልህ አሁን ዛሬ ባንክ ውስጥ የሌሉ ዶላሮች ከሰኞ ጀምሮ እየገቡ ያሉት መንግስት የለቀቀው 3 ቢሊዮን ዶላር አለ። ከ remittance ከጥቁር ገበያ ወደዚህ የሚመጣ 3 ቢሊዮን ዶላር አለ። ፍራንኮ ቫሉታ ከ3 ቢሊዮን ዶላር በላይ አለ። እንደውም የ investor ኦቹን አልነካሁትም። የውጭ investor ኦች አሁን አብሶ ደግሞ ካፒታል ኢትዮጵያ ለምንድን ነው የማይመጡት? እስካሁን 9 ቢሊዮን ዶላር አስቀምጬልሃለሁ። በየአመቱ የሚገባ ማለት አንድ የ10 ቢሊዮን ብር በስንት ዘመን አይደለም። So አሁን ኢትዮጵያ ውስጥ የሚመጣው foreign investor አንድና አንድ አይነት ነው። Foreign direct investor ምን ማለት ነው ይሄ? ለምሳሌ ኮካኮላ foreign direct investor ነው። ለምን? Strategic ነው። ለስላሳ መጠጥ ያውቃል፣ መጥቶ እዚህ ይሰራል። ቢጂአይ ቢራ፣ ጨርቃ ጨርቅ ወዘተ ይመጣሉ። ግን ዓለም ላይ የዓለም ኢንቨስትመንት አጠቃላይ እንቅስቃሴ ሲታይ እንደዚህ አይነት direct investment ከ20% በላይ አይደለም። 80% portfolio investment ማለት ይሄ የአክሲዮን ገበያ ላይ፣ ቦንድ ገበያ ላይ፣ foreign exchange whatever፣ እሱ እስከዛሬ 80% ኡ ኢትዮጵያ ድርሽ አይልም። አንድ ለምን capital market የለም ማለት የነዚህ የፋይናንስ መሳሪያዎች instrument ኦች ገበያ። So አንድ የውጭ ምንዛሬው foreign direct
ነው፣ ካፒታል ገበያ አልነበረም።
አልነበረም። እዚህ አሁን መጣ ይመጣል። ግን አሁን even ለ foreign direct እመጣበታለሁ። እሱን foreign direct investor ኡ ብዙ ይመጣል። Maybe ከሚመጣው 90% ይመለሳል። ከዛ በላይ ለምን? አሀ እዚህ አሪፍ ስራ እንዳለ ይገባኛል። ግን እንዴ ውጭ ምንዛሬን አስገብቼ ማውጣት ካልቻልኩ፣ even dividend ን ማውጣት ካልቻልኩ፣ ስፈልግ ደግሞ የዛሬ 5 10 ዓመትም እንዳለ መውጣት ከፈለኩ ውጭ ምንዛሬ ስለማትሰጡኝ እንዴት ነው የምገባው?